እንኳን ታቦት ክርስቶስ ተሸጧል።
በ5 ብር data አምስት መክሊት ያለውን ሰውዬ ስትሳደብ ትውላለህ። በጣም የሚያሳዝን ነገር ነው። እኔ ከልቤ ነው።
ጠበል አሁን ለምሳሌ አንዳንድ ሰው ጠበል ሲጠጣ ትንሽ በቃ ትንሽ ስጠኝ ሚላል። አንዳንድ ሰው ደግሞ ሙላው እንጂ ምን ትሰስታለህ ይላል።
በየፌርማታው ለምርጫ ይቀርቡልሃል። ኃጢአትና ጽድቅ ፊት ለፊት ይመጣሉ። እዩዋቸው፣ ፊት ለፊት ቆመው ይታያቸዋል። እግዚአብሔርን መርጠህ ካለፍ አንተ እግዚአብሔርን ወደኋል ማለት ነው።
እዛ አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው።
ጴንጤ በሚወረውረው አንድ ጥቅስ እየተደናበራችሁ ሁልጊዜ ትልልቅ ትምህርት መማር ሲገባችሁ እናንተን ለመጠበቅ ለእነሱ መልስ በመስጠት እኛም ተሰቃይተን ነው።
መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ።
መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል።
ሲኦል ያሉ ወገኖቻችን 30 ደቂቃ እግዚአብሔር በምድር ላይ እንዲኖሩ እድል ቢሰጣቸው ምን የሚያደርጉ ይመስላችኋል?
ማለት ነው። ቅዱስ ስጋውን ክቡር ደሙን የማይሰጥ ካህን ማለት መድኃኒት ሳይሰጥ ሕክምና አውርቶ የሚሰጥ ሐኪም ማለት ነው። ወይም
በዚህ በቤተ ተዋሕዶ የ YouTube channel የምናቀርባቸው መንፈሳዊ አጫጭር ቪዲዮዎች እንዲሁም በተጨማሪ ደግሞ ወቅታዊ የቤተክርስቲያን ዜናዎችን የምናቀርብበት የ YouTube channel በመሆኑ like፣ subscribe፣ share በማድረግ የደወል button ኗ እንድትጫኑ በእግዚአብሔር ስም በፍቅር እንጠይቃችኋለን። በቀጥታ ወደ ዕለታዊ ቪዲዮችን እናመራለን።
ታቦት መንፈሰ እግዚአብሔር ያለበት የእግዚአብሔር ኃይል ያለበት ነው። እንዴት ይሰረቃል? እንዴት ይሸጣል? የሚል ጥያቄ የሚያነሱ ሰዎች እንኳን ታቦት ክርስቶስ ተሸጧል። ተሸጧል አልተሸጠም? በስንት ብር? ኃይል የለው አለው። እና እኛ ታቦትን ታቦት የምንለው የምናከብረው የማን ስጋና ደም ስለሚፈተትበት ነው። ስለዚህ አይደለም የክርስቶስ ስጋና ደም የሚፈተትበት ታቦት ቀርቶ ራሱ ክርስቶስ ራሱ ተሸጧል። ክርስቶስ ስለተሸጠ ኃይል የለውም እንደማንለው የክርስቶስ ስጋና ደም የሚፈተትበት ታቦት ቢሰረቅ ቢሸጥ ሌላ እንኳን አሁን ቀርቶ በቀጥታ እግዚአብሔር እዛው መቅሰፍት ያሳይ በነበረበት በኦሪት እንኳን ታቦት ተማርኮ ፍልስጤም ድረስ ሄዶ ቤተ ጣዖት ሁሉ አስቀምጦት መጨረሻ በብዙ ተአምራት ተመለሱ። ስለዚህ ታቦቱ በራሱ ኃይል አለው ብለን አናምንም። በታቦቱ ላይ ኃይል የሚሰራው ማን ነው? ሲፈልግ ይሰራል፣ ሲፈልግ ለምሳሌ እንደ ቀሚሱ የጌታ ቀሚስ ስራ ይሰራል አይሰራም? ታስታውሳላችሁ? ያቺ ሴት መጣችና ምን አደረገች? የልብሱን ምን ብነካ ነው ያለችው? እምነቷን ተመልከቱ። ጫፉን ብነካ። ይሄ እንግዲህ እንደየደረጃው ነው። አንዳንዱ ሰው ክርስቶስ ሲነካኝ ነው የምድነው ይላል። ይንካኝ፣ ዳሰኝ፣ ጌታ ሆይ ስትዳስሰኝ ነው ምድነው ብለው እንዲዳስሳቸው ለመኑት ይላል። ለምጽ የነበረባቸው ሰዎች ዳሰሳቸው፣ ዳኑ ይላል። ስለዚህ እነዚህ ሰዎች የሚድኑ የሚመስላቸው ምን ሲደረጉ? ሲዳሰሱ። ይቺ ሴት ደግሞ በፍጹም እንኳን ሊዳስሰኝ አይንካኝ፣ አየኝ፣ ጨርቁን ብነካ ምን ይለኛል? እድናለሁ አለ። ከሷ የሚበልጥ ሰውዬ ደግሞ አለ። እኔም አልነካውም እሱም አይንካኝ፣ ቃል ብቻ ይናገር ልጄ ምን ይላል? እንዳትመጣ፣ እንደውም ቤቴ እንዳትመጣ ጌታ ሆይ ወደ እኔ አካባቢ እንዳትመጣ፣ ኢይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤቴ፣ ከቤቴ ጣራ በታች አንተ ልትገባ አይገባኝም፣ እዛ ሆነህ ተናገር ልጄ ይድናል አለ። ጌታ ባለበት ቦታ ሆኖ መፈወስ ይችላል አይችልም? ይሄ ስንት አይነት የእምነት ደረጃ አየን ማለት ነው? ሶስት አይነት። አንዳንድ ሰው ጌታ ቃሉ ይበቃኛል የሚል አለ። ጠበል አሁን ለምሳሌ አንዳንድ ሰው ጠበል ሲጠጣ ትንሽ በቃ ትንሽ ስጠኝ የሚል አለ። አንዳንድ ሰው ደግሞ ሙላው እንጂ ምን ትሰስታለህ የሚል አለ። አንዳንድ ሰው ትንሽ ከጠጣው ድናለሁ ይላል። አንዳንድ ሰው ደግሞ በጀሪካን አቅርቦ ፀሐይ የሞቀ አይደለ ንቅል ያደርግልኛል ያወጣልኛል የሚል አለ። የየሰው የእምነት ደረጃ ምን ያለ ነው? ይቺ ሴት ግን መጣች፣ ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፉን ነካች። አይገርምም? የጌታ የልብሱ ጫፍ ብቻ ይፈውሳል። አሁን ለዚህ ነው መቅደሱን መተን እንደዚህ እናደርገ እንተሻሻለን አይደል? የልብሱን ዘርፍ መቅደሱን ሞልቶታል ይላል ትንቢተ ኢሳይያስ ምዕራፍ 6 ላይ። ስለዚህ መቅደሱን ስለሞላው ጨርቁን ነክታ ዳነች። ስለዚህ የጌታ ቀሚስ ይፈውሳል ማለት ነው አይደል? ዓርብ ዕለት ያ ቀሚስ ምን አይነት ሁኔታ ላይ ነው የነበረው? ተሸጠ አይደለም? ዕጣ ተጣጣሉበት። እነዛ ሰዎች ተፈወሱ አልተፈወሱም? አንደኛ ያ ቀሚስ ኃይል አለው አይደል? ለምን ተሸጠ? ኃይል አለው አይደል እንዴ? ለምን ይሸጣል? እንደው እዛው አፍኖ ለምን አልገደላቸውም? እጃቸውን ሽባ ለምን አላረገውም? ኃይሉን ከቀሚሱ ላይ ምን ስላደረገ ነው?
ስላነሳ ነው። በእምነት ለሚነኩት ይፈውሳል ቀሚሱ። ክደው ለሚካፈሉትና ለሚጣጣሉበት ሰዎች ግን አይሰራም፣ ኃይል የለውም። ተራ ጨርቅ ይሆንባቸዋል። ሌላው በዳነበት እነሱ ነክተውት ምንም አይሆን። ስለዚህ በታቦቱም ላይ በመሰረቱ ታቦትን ታቦት የሚያደርገው በታቦቱ ላይ እንግዲህ ታቦት ሲቀረጽ ታቦት ሆኖ አይቀረጽም። በታቦት ከእንጨት እንዲሰራ ያዛል። አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ይቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ነው ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታወጣ። ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ ሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ እንደውም በእኛ በውጮቹ አይተርኩትም። በእኛ ግን ዲዮቅልጥያኖስ የካደው በእንዲህ ነው ይባላል። ምንድነው? አንድ ሰውዬ ያልሞተ ልጅ ሞተ ብሎ በገንዘብ ተደራድሮ ያታልለዋል ንጉሱን። ምንድን የሆነው? ከጠላት ጋር ሲዋጋ ከኔ ጋር ናቸው። የጠላትን አገር ድል ነስቶ ንጉስ ዲዮቅልጥያኖስ የአገሪቱን ንጉስ ልጅ ልዑሉን ሕፃን ልጅ ማረከ። ማረከና አምጥቶ ለሆነ ገዳም አባት አደራ ይህንን ልጅ አንተ ጋር አሳድግልኝ ማርኬ ያመጣሁት ነው ከጠላት ብሎ ይሰጠዋል። ከዛ ልጁን ለማሳደግ ይህ መነኩሴ ይቀበልና በኋላ በገንዘብ ተደራድሮ ልዑሉን ይመልሰው። በገንዘብ ተደራድሮ ሌላ ጦርነት ላይ ዲዮቅልጥያኖስ ሳየው ያ ልጅ አልሞተም። ማነው መነኩሴው ጋር ያለው ልጅ አለ ከወገኖቹ ጋር ማለት። ከዛ በዚህ በጣም ተበሳጭቶ ያ መነኩሴ ጋር መጥቶ እንዴት ነው የት አለ ያ ልጅ ሲለው ውይ ሞተ እኮ አለ። ሞተ ብሎ ቀብራ በቃ የሆነ መቃብር የውሸት ማለት ነው አሳየ። እሺ በል ቀድሰ አቁርበኛ ነው። ከዛ ቀደሰ ያ መነኩሴ አቆረበው። አሁን ዲዮቅልጥያኖስ የሚጠብቀው ምንድነው? የሆነ መብረቅ መጥቶ ያን ሰውዬ ለሁለት ምን ሲለው ሲሰነጥቀው እዛው በቃ ደርቆ ሲቀር ነው የሚጠብቀው። ቢያይ ቢያይ ምንም የለም፣ ምን አምላክ አለ ብዬ አመልካለሁ ብሎ ከሱ ጀምሮ ክርስቲያኖችን መጨፍጨፍ ጀመረ ይላል ታሪክ። ይሄ ማለት አንዳንዴ እግዚአብሔር እዛው መብረቅ እንዲወረውር የምትጠብቁ ከሆነ፣ በአንዳንድ ድፍረቶች እዛው አድርቆ እንዲያስቀር የምትጠብቅ ከሆነ እንደዛ አይደለም። የትዕግስቱን መጠን አትናቅ ነው የሚለው ቅዱስ ጳውሎስ አይደል? እግዚአብሔር ስለታገሰ አይሰራም ማለት አይደለም። እግዚአብሔር 1000 ዓመት ቢታገስ አንድ ቀን ነው የታገሰው። ታውቃላችሁ? 1000 ዓመት በእግዚአብሔር ዘንድ ስንት ቀን ነው? አንድ ቀን ነው። ስለዚህ ፈጽሞ ይታገሳል። ምሕረቱ ትዕግስቱ ብዙ ነው። ለዚህ ነው እኛ ቤተክርስቲያን ከእግዚአብሔር ቁጣ ይልቅ አብዝታ የምትሰብከው የእግዚአብሔርን ምኑን ነው? ምሕረቱን ነው። ለምን? ምሕረቱ ለዘላለም ነውና ቁጣውስ ለጥቂት ጊዜ ነው ይላል። ቁጣው ለጥቂት ጊዜ ነው። ቶሎ አይቆጣም እግዚአብሔር፣ ቶሎ አይገስጽም እንጂ በሰራነው ኃጢአት ወዲያው ወዲያው ልቅጣችሁ ቢል ኖሮ እዚህ ምድር ላይ ሰው ይኖራል? አይኖርም። እዛው እየተጠበቀ አሁን ከዚህ ከበር ላይ የእያንዳንዳችን ኃጢአት ቢጻፍ በግንባራችን እንደ በደልም ቢቀጣ ኖሮ በምድር ላይ ሰው አይኖርም።
ምሕረቱ ስለበዛ ግን ኃይል የለውም አድርገን መረዳት የለብን።
ለመምህራችን ለመምህር ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ እኛም የሰማነውን ቃል በዝነ ልቦናችን ያሳድርብን። እንግዲህ ታቦት ለምን ሲሰረቅ ዝም ይላል? ብዙ ጊዜ መናፍቃን ታቦት ሲሰረቅ ለምን አይሰነጥቅም፣ ለምን እንደዚህ አያደርግም ይላሉ። የብሉይ ኪዳኑ ታቦት እንደምታውቁት ያው ብዙ ተአምር ሰርቷል። ሰው ይቀስፍ ነበረ፣ ብዙ ብዙ ተአምራትን ያደርግ ነበረ። በአዲስ ኪዳን ያለው ታቦት ግን እውነተኛ ታቦት አይደለም፣ ኢየሱስ ክርስቶስ ብቻ ነው ታቦት ለሚሉት በቂ መልስ መምህራችን መምህር ሄኖክ ኃይሌ በቂ ምላሽ ሰጥተውናል። እኛም ደግሞ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ይርዳን። Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣይ ቪዲዮ ደግሞ እናምራ።
ሴትዮ አሉ መድኃኔ ዓለምን አገኙት አሉ መንገድ ላይ። መድኃኔ ዓለምን አገኙት አሉ መንገድ ላይ። በጣም ደስ አላቸውና እጅግ በፍጥነት ይጠይቁት ጀመረ። ምን አሉት አሉ? ጌታዬ፣ አቤት፣ እድሜ ስጠኝ አሉት አሉ። ይሄን ጥያቄ ሲጠይቁ ሴትዮይቱ 60 ዓመት ነበራቸው። እድሜ ስጠኝ ሲሉት ወዲያው መድኃኔ ዓለም ቸር ነው፣ ስንት ልስጥሽ አላቸው። 20 አሉት። ወዲያው ሰጣቸው። ውይ እንዲህ አይነት ቸር አምላክ ነው እንዴ! ገና ካፌ ሲወጣ 20 የሚሰጠኝ፣ ምን የማሳዝን ሰው ነኝ፣ ቁጥር የማላውቅ። አሁን መድኃኔ ዓለምን አግኝቼ 20 ብቻ ጠይቃለሁ አሉና አሉ። ሲያጉተመትሙ ቸር መድኃኒት የልብ አውቅ አይደለ? ምን ነው አላቸው። ደገመና ጌታ ሆይ እባክህ ጨምርልኝ አሉት። ስንት? 20። እሳቸው ደግሞ ያለ 20 አያውቁም። ወዲያው ሰጣቸው። ስንት ሆኑ? አጠቃላዩን ነው እንጂ ቁጥር የለም። እንዲህ 22 አካባቢ ስንት ሆኑ? 100 ደፈኑ። ወዲያው በቃ ቅብጥብጥ ቅብጥብጥ ሲያደርጋቸው አሁንም መድኃኔዓለም አያቸው። ምን ነው አላቸው አሉ። ጌታ ሆይ ይሄን ሁሉ ከሰጠኸኝ ምን ነው እኔን በነካ እጅ ብትረሳኝ አሉ። መረሳት የሚፈልግ ሰው እኮ ይሄን እዚህ ውስጥ ብዙ እኮ ነው። እዚያ ሁለት እልፍ ግድም አዋራ እያለፈበት፣ መብራት እየጠፋበት፣ የቅቤ ዕቃ እየፋቀ መኖር የሚፈልግ ሰው እኮ እዚህ ውስጥ መረሳት የሚፈልግ፣ የሰማዩ ዓለም የማይናፍቀው፣ ከጌታ ጋር ኖረ አልኖረ ግድ የማይሰጠው፣ እዚህ መቅረት መረሳት የሚፈልግ እኮ ብዙ ነው። ፀሐዩ እንደቀጠቀጠው፣ መከራ እንደወረደበት፣ ሐዘን እንደዘነበበት፣ ስቃይና ዋይታ ኑሮ እንደሆነበት መቆየት የሚፈልግ ሰው እኮ ብዙ ነው ወገኖች። አይደለም የምንሞተው ከአምላካችን ከሕያው ከእግዚአብሔር ጋር ለመኖር እንጂ እዚህ ለመኖር አይደለም። ደጋግመን ማለት አለብን። ይሄ ዓለም መኖሪያችን አይደለም። እውነት ሐሰት? መቆያችን ነው። እውነት ሐሰት? አንዳንድ ጊዜ የመታወቂያችን አሳስቷችሁ እንደሆነ አላውቅም። ይሄ መታወቂያ የመኖሪያ መታወቂያ ይላል አይደለም፣ የመቆያ መታወቂያ ብላችሁ አንብቡት ጎበዝ። የመቆያ ነው እንዳታልላችሁ፣ መኖሪያ አይደለም። ይሄ ማለፊያ ነው፣ ማረፊያ አይደለም። ይሄ ዳረጎት ነው፣ ጭማሪ ነው፣ ዋናው አይደለም። ይሄ መቅሰስ ነው፣ ራት አይደለም። ይሄ መስሪያ ቤት ነው፣ ያኛው ነው ማረፊያ ቤት። ምዕመናን፣ ይሄ ዓለም እኮ የድካም ነው። እዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለውም? ሱስ ናላችሁን አላዞረውም? ድካም እኮ ነው ይህ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው እናንተ? እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ? ደከምን፣ አረጀ። ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል።
ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለ። በሐዘን ደክመናል። ልብ በሚሰብሩ ሐዘን ደክመናል። ይሄ ዓለም ድካም ነው። አዎ ስንሞትስ ካላችሁ ወይ ስንሞትማ እንዴት ይደንቃል! በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። በእረፍት እንገባለን። ደክመናል፣ ስንሞት እናርፋለን። ዝለናል፣ ስንሞት እንነቃለን። ለዚህ ነው ነቢዩ ዳዊት ነፍሴ ሆይ ወደ እረፍትሽ ተመለሺ እግዚአብሔር መልካም አድርጎልሻልና ይላል። እረፍት አያስፈልጋችሁም ምዕመናን? ቃላት የማይገልጠው እረፍት፣ መነዋወጽ የሌለበት ሰላም፣ መታወክ የሌለበት እርጋታ አያስፈልጋችሁም ምዕመናን? ስጋት የሌለበት መውጣትና መግባት፣ ወዳጅ የማይተውበት ጠላት የማይገባበት እረፍት፣ risk የሌለበት ሕይወት አያስፈልጋችሁም ምዕመናን? እረፍት አትፈልጉም? ተረት መስሏችሁ ነው የምንነግራችሁ? ውሸት መስሏችሁ ነው የምናወራላችሁ? አዎ ወገኖቼ፣ የማይናወጥ ወደብ አለን። ማዕበል የማያስቸግረው የሰላም መልህቅ በሰማይ አለን። ማረፍ አትፈልጉም? እርፍ ማለት አትፈልጉም? ይሄ እረፍት ከሞት በኋላ የሚገኝ እረፍት ነው። ለዚህ ነው የምንሞተውማ ለዘላለም ለማረፍ ነው። ኦርቶዶክሳውያን ይሄ ሲገባችሁ በሞት ላይ ንቀት ያድርባችሁ፣ ትንቁታላችሁ። እረፍት ነዋ፣ እረፍት። ታዲያ ይህን ሁሉ ሳወራላችሁ በቃ እንሙት ማለት ነው አሁን ማታ ገብተን እንዳትሉ አደራችሁ። እንዲሁ የሰውዬ እንደዚህ አውርቶ አውርቶ እንደ ጉር ሊሰራ ነው ዛሬ ምነው ባልመጣው ተስፋዬን ሁሉ በጠበጠው እንዳትሉ ብላችኋል መሰለኝ። ፈገግ አላችሁ ብዙዎቻችሁ። አባቶቻችን እንዲህ ይላሉ፣ እንደምትሞቱ ሆናችሁ ኑሩ። እስኪ በሉት እንደምትሞቱ ሆናችሁ ኑሩ፣ ከዛስ እንደምትኖሩ ሆናችሁ ስሩ በሉት እንጂ። እንደምትሞቱ ሆናችሁ ኑሩ፣ እንደምትኖሩ ሆናችሁ ምን በሉ? አለቀ። ሞት አለብኝ እያላችሁ ኑሩ፣ ደግሞስ እኖራለሁ እያላችሁ ምን በሉ? በርቱና ስሩ። እየሰማችሁ ነው። ግን እቺ ምሽት የመጨረሻ ስብከታችን ብትሆንስ ልትሆን ትችላለች፣ ላትሆን ትችላለች። ምን ገፈኛ ነው እንዳትሉ ይመች ልትሆን ትችላለች፣ ላትሆን ትችላለች። አፍሪካ ኢንሹራንስ ባስተማማኝ እጅ ላይ ናችሁ ሲላችሁ እውነት መሰላችሁ እንዴ? ሊሆን ይችላል፣ ላይሆን ይችላል። ይችላል እንዴ? እቺ ሌሊት አባ ኢሳያስ የሚባል አባት ያለው አለ። አልጋው ጋር ይቆምና ማታ ማታ አንቺ አልጋዬ ሆይ ዛሬ አልጋዬ ሳይሆን መቃብሬ ብትሆኝስ ብሎ ስቅስቅ ብሎ ንስሐ ይገባል። እየሰማችሁኝ ነው? ይቺ አልጋችሁ ዛሬ የምተኙባት እንደው አድርገውና በሰላም መውጣት ስለምፈልግ ከዚህ አድርገውና እቺ አልጋችን መቃብራችን ልትሆን ትችላለች፣ ላትሆን ትችላለች። ምን ነው ድምጻችሁ ጠፋ? ልትሆን ትችላለች። እርግጥ እርግጡን ብንነጋገር አይሻልም? ስለዚህ መዘጋጀት አለብን። እውነት አሰብ እንዘጋጅ። ካሚሎስ የተባለ ሊቅ እንዲህ ይላል፣ ሲኦል ያሉ ወገኖቻችን 30 ደቂቃ እግዚአብሔር በምድር ላይ እንዲኖሩ እድል ቢሰጣቸው ምን የሚያደርጉ ይመስሏችኋል? እቁብ ይገባሉ? ኮንዶሚኒየም ይቆጥባሉ? አይሰማኝም። 30 ደቂቃ ብቻ ቢኖራቸው ንስሐ ነው የሚገቡት። እውነት አሰብ 30 ዓመት የኖራችሁ፣ 3 ቀን የተሰጣችሁ፣ 60 ዓመት የኖራችሁ፣ 300 ቀን የተሰጣችሁ፣ 30 ደቂቃ አይደለም ይህን ያህል ዘመን የተቸራችሁ የት አልነሳችሁ?
እሺ፣ ለመምህራችን ለመምህር ኢዮብ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስት ወራሾች የስሙ ቀዳሾች ያደረገን ዘንድ የእግዚአብሔር መልካም ፈቃድ ይሆንልን። ወደ ቀጣይ ቪዲዮ ደግሞ እናመራለን። Subscribe፣ like፣ share ማድረጋችሁን ግን አትርሱ።
በዓለም ላይ በነገራችሁ ላይ የመጀመሪያው የሚወደድ ሰው ክርስቶስ ነው። በዓለም ላይ በጣም ብዙ ጠላት ያለው ሰውም እሱ ነው። የሚያስደንቀው እሱ ነው። ክርስቶስ ጸጋ ያልሰጠው ሰው የለም። እዚህ ውስጥ ያለው ሰው በሙሉ በአጠቃላይ መክሊት አለው። አሁን ዛሬ እኔ የምነግራችሁ መክሊታችሁን ነው። መክሊት ማለት አንተ እርሻ ክፍል ነው ምናምን እያልኩ እነግራችኋለሁ ማለት አይደለም። አሁን በእርግጥ አሁን ዛሬ የምነግራችሁን ነገር ከያዛችሁት መክሊታችሁን ታውቁታላችሁ። ሰው ዝም ብሎ ሰነፍ አይደለ እየሮጠ ይመጣና ዝም ብሎ ከአንዱ መነኩሴ ከእኔም ጭምር ሰው መስየው ነው፣ አባ እንዲሁ መክሊቴን ንገር። ይሄንን ስትሰራ መክሊትህን ታውቃለህ። መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደ በኤቲኤም የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ሀብት እንዲኖራችሁ ጤና እንዲኖራችሁ ከፈልጋችሁ 10ሩ ቃላትን መጠበቅ። ሰው ከኃጢአት ለመዳን ጽድቅን ለመስራት ብቸኛው ምርጫ ምን እንደሆነ ታውቃላችሁ? የሕግ ሁሉ ፍጻሜ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ራዕየ ዮሐንስ ምዕራፍ 22 መጨረሻ ድረስ በንጹህ ልብ መዋደድ ነው። እግዚአብሔርን መውደድ ከራስ በላይ፣ ሰውን መውደድ እንደ ራስ። እግዚአብሔርን ማገልገል እግዚአብሔርን ማመን ማለት የሚወዱት ነገርና እግዚአብሔር ለምርጫ ሲቀርቡ የምንወደውን ነገር ትተን እግዚአብሔርን መምረጥ መቻል ማለት ነው። በየቀኑ ውሸትና እውነት፣ ሌብነትና ምጽዋት፣ ዝሙትና ንጽህና፣ ጉቦ መብላትና ቅን መፍረድ፣ ዘረኝነትና አንድነት በየደቂቃው በየፌርማታው ለምርጫ ይቀርቡልሃል። ኃጢአትና ጽድቅ ፊት ለፊት ይመጣሉ። እዩዋቸው፣ ፊት ለፊት ቆመው ይታያቸዋል። እግዚአብሔርን መርጠህ ካለፍ አንተ እግዚአብሔርን ወደኋል ማለት ነው። የሊቀ ጳጳስ ጸጋው 5 ነው። አንድ ጳጳስ 5 መክሊት ይዞ የሚዞር ነው። ኃጢአታቸውን እያየን ማቅለል አይገባንም። መስቀል እንዲያድርገው ሲባርኩ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ሲሉ በ5 ጸጋ ነው የሚባርኩት። ለእነዚህ ክብር አይገባቸውም? ይገባቸዋል፣ ይገባቸዋል። ዝም ብለህ በየኢንተርኔቱ አንተ comment እያደረገህ የምትሰድበው አይደለም ጵጵስና። እውነቴን ነው። ይሄ ጳጳስ ሌቦች ምናምን የሚያይህ የለም። በ5 ብር data 5 መክሊት ያለውን ሰውዬ ስትሳደብ ትውላለህ። በጣም የሚያሳዝን ነገር ነው። እኔ ከልቤ ነው። በዚህ ዘመን በጣም የሚያሳዝነኝ ነገር የቤተ ክርስቲያን ማዕረግ መውረዱ ነው። መንግስት ቢያወርደው መናፍቃን ቢያወርዱት ይደንቃል። እኛ አውርደነው አላቀድምን። የማያስተምር ንስሐ አባት ካላችሁ ወይ ይልቀቁን ወይ ያስተምሩ በሏቸው። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። የወር አበባ ሁኜ ነበር እንዲያው ልገባ እንዲያው በቃ ቅርብ ግቢ ዝም ብለሽ ችግር የለም ችግር የለም የሚል አባት አባት አይደለም። ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታልና ነገ እናንተን ለመምከር ይሸማቀቃል። ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ቅዱስ ስጋውን ክቡር ደሙን የማይሰጥ ካህን ማለት መድኃኒት ሳይሰጥ ሕክምና አውርቶ የሚሰጥ ሐኪም ማለት ነው። ወይም በጎችን እየጠበቀ ሳር የማያበላ ውሃ የማያጠጣ እረኛ ማለት ነው። የሚሰክር ሰው ዲቁና አይሰጠውም፣ በእውነቱ ማለት ነው። ዱላ የሚደባደብ ሰው የሚሳደብ ሰው ዲቁና አይሰጠውም። ክርስቶስ ለፍርድ በመጣ ጊዜ ሰውን የሚጠይቀው በሌለው ነገር ሳይሆን ባለው ነገር ነው። ጫማ ሰፊ ከሆንክ በጫማ ሰፊነትህ ይጠይቃል። የባጃጅ ሹፌር ከሆንክ በባጃጅ ሹፌርነትህ ይጠይቃል። ፖሊስ ከሆንክ በፖሊስነትህ ይጠይቃል። በሌለህ ነገር አይ ቄስ ብትሆን ኑሮ፣ መነኩሴ ብትሆን ኑሮ፣ ባይታዊ ብትሆን ኑሮ፣ ዋሻ ብትቀመጥ ኑሮ አይጠይቅም። የተቀመጥክባት ቦታ እሷ መክሊትህ ናት። ሱቅ የምትሸጥ ከሆነ እሱ፣ መድኃኒት ቤት ካለ ቾኩን ቀርሰ ክኒን አድርገህ ካልሸጥክበት፣ ቅቤ የሚሸጥ ሰው ሙዝ ካልቀላቀለበት፣ በተቀመጥክባት ቦታ ሰፍሮ መንግሥተ ሰማያትን ይሰጣቸዋል። ክርስቶስ አምላክ ነኝ ብሎ የተናገረበት እስቲ አንድ መጽሐፍ አምጡ ይላል። ክርስቶስ ስለ ራሱ የተናገረ በቃሉና በተግባር ነው። በቃሉ እኔ የአብ ቃል ነኝ፣ የአብ ልጅ ነኝ፣ ከአብ ጋር ቅድምና የነበረኝ ነኝ፣ አብርሃም ሳይወለድ የነበርኩ ነኝ፣ ትንሣኤና ሕይወት ነኝ እንዲህ ብሎ ይናገራል። በተግባር ደግሞ ሙታንን በቃሉ ይቀሰቅሳቸዋል። በቃሉ ከመዚህ እግዚአብሔር እያለ እንደ ነቢያት ሳይሆን ራሱ ሕግ ሲሰራ እግዚአብሔር እንዲህ ብሏችኋል ብሎ እንደ ሙሴ ሳይሆን እኔ ግን እላችኋለሁ እያለ እንደ ባለስልጣን እንደ ጌትነቱ የሚያስተምር የባህሪ አምላክ ነው እሱ። ጴንጤ በሚወረውረው አንድ ጥቅስ እየተደናበራችሁ ሁልጊዜ ትልልቅ ትምህርት መማር ሲገባችሁ እናንተን ለመጠበቅ ለነሱ መልስ በመስጠት እኛም ተሰቃይተን መሞት። ሌላ ስንት ምስጢር መነገር ሲገባ ምን አንዱ እብድ መጥቶ ለታምረ ማርያም ስግደት አይገባም አለ። ሆ አለ ህዝቡ። ለሱ መልስ። የሆነ ቀን ደግሞ መጡና ደግሞ ገድለ ተክለ ሃይማኖት ስህተት አለበት ደግሞ ለሱ መልስ። ምክንያቱም ያለ የቤት ስራ እንዳንቀመጥ ነው። በሱ ህዝቡን ስናስረዳ ኧረ እባካችሁ ይሄ እንደዚህ ነው እመቤታችን መድኃኒት ትባላለች ምናምን 6 ወር፣ ገድለ ተክለ ሃይማኖት እንደዚህ ነው 6 ወር፣ ነገ ደግሞ ገድለ ክርስቶስ ሰምራ ይላል። እናንተም በምልአት ትምህርት ቢኖራችሁ እንደዚህ እንደዚህ ያለውን ነገር መምህራን አልነበረም መልስ የሚሰጡት፣ ራሳችሁ ነበር መልስ የምትሰጡት። ትልልቅ ትምህርት እንድንማር አንብቡ፣ ማወቅ አለባችሁ። ያለ እውቀት አትኑሩ። ክርስትና ድንቁርና አይደለም። መጽሐፍ ቅዱስ የተጻፈው ለእኛ ነው፣ የህይወታችን መዝገብ ነውና አነቡ።
ለመምህራችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ በእኛም ደግሞ በረከታቸውን ያሳደረብን። የተማማርነውን ትምህርት እግዚአብሔር አምላክ በዝነ ልቦናችን ያሳድርብን። Like፣ subscribe፣ share ማድረጋችሁን አትርሱ። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁን። መልካም ጊዜ።